ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ምነግራችሁ ውሃ ስትጠጡ በፍጹም ማድረግ የሌለባችሁን አምስት ነገሮች ይሆናል። በነገራችን ላይ በርካታ ሰዎች እነዚህን ነገሮች ባለማወቅ የተነሳ ለተለያዩ የጤና ችግሮች እየተዳረጉ ይገኛሉ። እንግዲህ ውሃ ለሰውነት በጣም አስፈላጊ ነገር እንደሆነ ይታወቃል። ነገር ግን አስፈላጊ ጠቃሚ የሚሆነው በአግባቡ ስትወስዱት ነው። ነገር ግን ውሃን ስትወስዱ የምትሰሯቸው ስህተቶች እየተደጋገሙ በሄዱ ቁጥር ለከፋ የጤና ችግር ይዳርጋል። ስለዚህ ውሃ ስትጠጡ ማድረግ የሌለባችሁ እነዚህ ነገሮች ምንድን ናቸው? ምን አይነት ጥንቃቄ ማድረግ አለብን? የሚሉትን ከውሃ ጋር በተያያዘ እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስ፣ እንዲማሩበት፣ እንዲጠቀሙበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ማድረግ የሌለባችሁ በጣም የቀዘቀዘ ውሃ በብዛት መጠጣት። እንግዲህ ይሄ በተለይ በተለይ ምግብ ስትመገቡ ቶሎ አልፈጭ ማለት፣ ሆድ መንፋት እንደዚህ አይነት ችግር ካለ ይሄ ችግር እንዲባባስ ያደርጋል። በነገራችን ላይ አሁን ይሄ ቀዝቃዛ ውሃ በተደጋጋሚ የመጠጣት ልምድ ካላችሁ ከምግብ መፈጨት ስርዓት ጋር በተያያዘ ከፍተኛ ጉዳት ያመጣባችኋል። በኋላ ላይ ምግብ ስትመገቡ አልፈጭ ማለት፣ መክበድ፣ ሆድ ቁርጠት፣ መንፋት፣ አየር ማስቸገር እንደዚህ አይነት ነገሮች ይፈጠራል። በተለይ በተለይ እንዲህ አይነት ችግር መጀመሪያም ከነበረባችሁ እንዲባባስባችሁ ያደርጋል። ምንጊዜም normal ውሃ ብትጠጡ መልካም ነው። ይሄ በጣም የቀዘቀዘ ውሃ በተደጋጋሚ የመጠጣት ልምድ ካላችሁ ማቆም ያስፈልጋል ማለት ነው። ሁለተኛው ነገር ደግሞ ምንድን ነው? ምግብ እየተመገቡ ውሃ መጠጣት። በነገራችን ላይ ይሄ በተለይ በተለይ የ hydrochloric acid መጠናችሁ ዝቅተኛ የሆነ ሰዎች እንደዚህ ማድረግ የለባችሁም። ይሄ እንግዲህ የ hydrochloric acid ለምግብ መፈጨት በጣም አስፈላጊ ነገር ነው። ነገር ግን አንዳንድ ጊዜ በተፈጥሮ ሊሆን ይችላል፣ አንዳንዴም በተለያዩ የጤና ችግሮች፣ በተለያዩ ነገሮች እንደዚህ አይነት የ hydrochloric acid መቀነስ ችግር ያለባቸው ሰዎች አሉ። በተለይ እንደዚህ አይነት ችግር ካለባችሁ፣ ሰውነታችሁ ላይ ያለው የ hydrochloric acid መጠን ዝቅተኛ ከሆነና እናንተ በተለይ ምግብ እየበላችሁ ውሃ አብሮ አያይዞ የመጠጣት ነገር ካለባችሁ ይሄ ጉዳት ያመጣባችኋል። በተለይ ከምግብ መፈጨት ስርዓት ጋር ተያይዞ ቅድም ያልኳችሁ ነገሮች የመክበድ ስሜት፣ ቶሎ አልፈጭ ማለት፣ ይሄ ከጨጓራም ጋር ተያይዞ በነገራችን ላይ እንደ ቃር የማቃጠል ስሜት እንዲህ እንዲህ አይነት ነገር እንዲመጣባችሁ ያደርጋል። ምግብ በነገራችን ላይ normal የትኛውም ሰው ምግብ እየበላችሁ አብሮ ውሃ መጠጣት ተገቢ አይደለም። አንዳንዴ ያለመመቸት ስሜት ሲሰማችሁ ፉት ልትሉ ትችላላችሁ። ነገር ግን ይሄ አንድ ጎርሶ ውሃ መጠጣት፣ ደግሞ ጎርሶ ውሃ መጠጣት፣ እንደዚህ አብሮ ውሃና ምግብን አያይዞ መመገብ ተገቢ አይደለም። ምንጊዜም ምግብ ከተመገባችሁ በኋላ ቢያንስ 30 ደቂቃ ቆይታችሁ ውሃ ብትጠጡ መልካም ነው እንጂ አያይዞ መጠጣቱ ብዙ አይመከርም። ይሄን ማወቅ አለባችሁ። ሶስተኛ ደግሞ መናገር የምፈልገው ምንድን ነው? ውሃ ሲጠማችሁ ውሃ ከመጠጣት ይልቅ ሌላ ነገር ተክታችሁ የምትወስዱ ሰዎች አላችሁ። ይሄ በጣም ትልቅ ስህተት ነው። ለምሳሌ አሁን ውሃ ሲጠማችሁ ውሃ ከመጠጣት ይልቅ ቡና፣ ሻይ፣ የለስላሳ መጠጦች፣ የ soft drink ኦች እንዲህ እንዲህ አይነት ነገሮች በውሃ ፋንታ ውሃ ጠማኝ ትሉና ለስላሳ መጠጣት፣ ውሃ ጠማኝ እያላችሁ ሌላ ነገር በውሃ ፋንታ የምትወስዱ፣ ይሄ በነገራችን ላይ ማወቅ ያለባችሁ ሰውነታችሁ ውሃ ይፈልጋል። ንጹህ ውሃ ምንም ውሃ በምንም አይተካም። Normal ውሃ ሰውነታችሁ ይፈልጋል። ውሃን በሌላ ነገር እናንተ የውሃ ጥሙን ነው የምታዩት። ነገር ግን አሁን ውሃ ሲጠማችሁ ለስላሳ ብትጠጡ ውሃ ጥማችሁን ሊያስታግስላችሁ ይችል ይሆናል። ሰውነት ግን ስራውን በአግባቡ እንዲሰራ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ጤናማ ንጹህ ውሃ ማግኘት ይፈልጋል። በኋላ ይሄን የማታደርጉ ከሆነ በተለይ ከፍተኛ ድርቀት ውስጥ እንድትገቡ ያደርጋል። በነገራችን ላይ እንደዚህ አይነት ነገር እየተደጋገመ ሲሄድ ውሃ ሲጠማችሁ በውሃ ፋንታ ሌላ ነገር እየወሰዳችሁ የምትሄዱ ከሆነ ሰውነት ላይ ከፍተኛ ድርቀት በመምጣት ይሄ ድርቀት ደግሞ ለተለያዩ ችግር ይዳርጋል። ለምሳሌ የኩላሊት ጠጠር፣ የልብ ህመም፣ ስትሮክ ደረጃ ድረስ ሊያደርስ ይችላል። የራስ ምታት፣ የቆዳ ላይ ችግሮች፣ እንደዚህ አይነት ነገሮች በሂደት ሊመጣባችሁ ይችላል። ስለዚህ ውሃ ሲጠማችሁ ውሃ መጠጣት ነው እንጂ ውሃን በሌላ ነገር ተክታችሁ ለመውሰድ መሞከር የለባችሁም። ሌላው ደግሞ የምናገረው ውሃ በፍጥነት መጠጣት። በነገራችን ላይ አሁን ይሄ ውሃ በምትጠጡበት ጊዜ አንዴ ግጥም አድርጋችሁ በፍጥነት የምትጠጡ ከሆነ የውጭኛው የሰውነት ህዋሳችሁ ውስጥ ያሉ የዚህ የሶዲየም መጠኖች ወደ ውስጥ እንዲገቡ ያደርጋል። ይሄ ደግሞ ጥሩ አይደለም። በተለይ የላይኛው ህዋሳችሁ የሶዲየም መቀነስ ይገጥመዋል። በዚህ ጊዜ አስተውላችሁ ከሆነ ብዙ ሰዎች ላይ አሁን እግር አካባቢ የማበጥ፣ እጅ አካባቢ የማበጥ እንደዚህ አይነት ችግር ይፈጠራል። ይሄ ብዙ ጊዜ የሚፈጠረው ይሄ የላይኛው ህዋሳችሁ ላይ ያለው የሶዲየም መጠን ወደ ውስጥ በተለያዩ ምክንያቶች በሚገቡ ጊዜ የሚፈጠር ችግር ነው። እግር፣ እጅ አካባቢ የሚፈጠር እብጠት ማለት ነው። ይሄን ከሚያመጡ ነገሮች አንዱ ውሃ በፍጥነት መጠጣት ነው። ይሄ ጥሩ አይደለም። ውሃን ቀስ እያላችሁ ተረጋግታችሁ መውሰድ ይኖርባችኋል። ሌላ መናገር የምፈልገው በዚህ ሰውነት በብዛት ውሃ እንዲጠጣ ማስገደድ ማስጨነቅ የለባችሁም። አንዳንድ ጊዜ አሁን ውሃ ጠጡ፣ ውሃ አስፈላጊ ነው ይባላልም እውነት ነውም። ነገር ግን ውሃ ጥሩ ነው፣ ውሃ ጠጡ ሲባል ደግሞ ዝም ብላችሁ ሰውነታችሁ ከሚፈልገው በላይ፣ ከምታደርጉት እንቅስቃሴ በላይ ውሃ በጣም መውሰድ ደግሞ የራሱ የሆነ ጉዳት እንዳለው ማወቅ አለባችሁ። በተለይ በተለይ በግድ ውሃ መውሰድ መቻል የለባችሁም። አሁን ውሃ አንድ ሰው በቀን ውስጥ አሁን በተለምዶ እስከ 8 ብርጭቆ ውሃ ወይንም እስከ 2 ሊትር አንድ ሰው መጠጣት አለበት ይባላል። ነገር ግን ይሄ average ነው። አሁን ቁጭ ብሎ የሚውል ሰውና በጣም ሲያልበው፣ ስፖርት ሲሰራ፣ በጣም አድካሚ ስራ ሲሰራ የሚውል ሰው እኩል መጠጣት የለበትም። ቁጭ ብላችሁ የምትውሉ ብዙ ጊዜ እስከ 1.5 ከጠጣችሁ በቂ ነው። ነገር ግን በጣም አድካሚ ስራ የምትሰሩ፣ በጣም የሚያልባችሁ ሰዎች እስከ 3 ሊትርም ውሃ ልትጠጡ ትችላላችሁ። ስለዚህ ይሄን ማመጣጠን መቻል አለባችሁ። ማደርገው እንቅስቃሴ ምን ያህል ነው፣ ምን ያህል መጠጣት አለብኝ እንጂ ውሃ ጥሩ ነው ሲባል ዝም ብሎ ቁጭ ብሎ መጠጣት ደግሞ የራሱ የሆኑ ጉዳቶች አሉት። በነገራችን ላይ ዝቅተኛ የሶዲየም ይዘት ሰውነት ላይ እንዲኖር ያደርጋል። አሁን ውሃ ዝም ብላችሁ የምትወስዱ ከሆነ ሰውነት ላይ ያለውን ሶዲየም እያሟሟችሁ እያሟሟችሁ ስለምትሄዱ ይሄ ሰውነት ላይ መኖር ያለበት የሶዲየም መጠን እንዳይኖር ያደርጋል። ይሄ ደግሞ ለተለያዩ ችግሮች ሊዳርጋችሁ ይችላል። ይሄንን ማወቅ መገንዘብ ያስፈልጋል። ስለዚህ ምንጊዜም ውሃን በምትጠጡበት ጊዜ እነዚህን አምስት ነገሮች ከግምት ማስገባት ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።